ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ታዳሚ እህቶች፣ ወንድሞች፣ ዛሬ አዲስ አንድ እንግዳ ይዤላችሁ ብቅ ብያለሁ። በመጀመሪያ ደረጃ እንግዳ ውስጥ ራሱን ያስተዋውቀንና ከዛ በኋላ እንግዳውን እዚህ ስቱዲዮ ላይ ወይም ዚክራ ለአባላቶች ሊጋብዘው የቻልኩበትን መልእክት ጠቅስላችኋለሁ። ከዛ በኋላ ከእንግዲህ ከእንግዳችን ጋር ቆይታ እናደርጋለን። እስከዛው ድረስ አብራችሁን ቆዩ። ምናልባት ከዚህ በፊት አንድ ጊዜ አይታችሁታል ብዬ ገምታለሁ። ለትውስታ ያክል በዚህ ቪዲዮ ላይ ትመለከቱታላችሁ።
ማሻአላህ ብለን አይተናል አይተናል፣ ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደነሱ በሐላል። ማሻአላህ ብለን አይተናል አይተናል፣ ሙሽሮቹ ደምቀው ጨረቃ መስለዋል።
እንደተመለከታችሁት ይሄ እንግዲህ የዛሬ አመት ከምናምን አካባቢ ይመስለኛል የኔ ሰርግ ላይ ሚዜ ነበር። ዛሬ ደግሞ እሱ አግብቶ እኔ የልጅ አባት ሆኜ፣ እንግዲህ ያው ሶስተኛው ሚዜ የነበረው ደግሞ እሱም አግብቶ የልጅ አባት ለመሆን መንገድ ጀምሯል። አላህ ያሳካላቸው፣ ዱዓ አድርጉላቸው። በዚህ አጋጣሚ በመጀመሪያ እንግዲህ ወንድማችን ስሙን አስተዋውቀንና መብሩክ እንለዋለን። እስቲ ወንድማችን እንግዲህ ስምን አስተዋውቀን።
ብስሚላህ፣ ስሜ ጀማል ሻፊ ይባላል።
ጠይብ፣ ወንድማችን ጀማል ሻፊ ሙሽራ ነህ?
አዎ።
አግብተሃል?
አዎ፣ በደንብ ነው እንዴ።
ባረከላሁ ለኩማ ወባረከ ዐለይኩማ ወጀማዐ በይነኩማ ፊል ኸይር። እንጀምራለን እንግዲህ አግብቻለሁ ብለዋል። እንግዲህ መብሩክ ማለት ግድ ስለሚለን ማለት ነው። ጠይብ፣ እንግዲህ ጋብቻ ብዙ ጊዜ በተለያየ አጋጣሚዎች ወንድሞች ያገባሉ፣ እህቶች ያገባሉ። እስከሚያገቡም ድረስ ደግሞ ይቆያሉ፣ የተፈላለጉም ይቆያሉ። ርዝቁ ከርዝቁ እስከሚገናኝ ድረስ ብዙ ጊዜያቶችን ይፈጃሉ። እንግዲህ ወንድማችን ጀማል የዛሬ አመት ከምናምን አካባቢ፣ የዛሬ አመት ከ2 ወር አካባቢ ይመስለኛል እኔ ያገባሁት። እንግዲህ የራስህን ያገባህበት ጊዜ አታውቅም ልትል እንችላላችሁ። አውቀዋለሁ። እንግዲህ ያው ምናልባት የዛን ፕሮግራም ተከታተላችሁ እህቶች ወንድሞች ታውቁታላችሁ። አላኩሊ ሐል አሁን የአማር አባት ሁኜ እንደውም ሰሞኑ አማርን አዝዬ ቪዲዮ ሁላ ለቅቄላችኋለሁ፣ ተማሩበት ማለት ነው። ጠይብ፣ አሁን ወደ ዋናው ሰርጋችን ጓደኛችን ጋር ስንመለከት እኔ ሚዜ ነበር። ዛሬ ደግሞ እሱ አግብቶ ባለትዳር ሆኖ ቤቱ ላይ ይህንን ቀረጻ እያከናወንን እንገኛለን። በዚህ ቀረጻ ላይ፣ በዚህ ቪዲዮ ላይ ተማሩበት። ብዙ የምትማሩበት ነገራቶች አሉ፣ ቁም ነገሮች አሉ። እነዛን ቁም ነገሮች ተግባራዊ አድርጉት። ያገባችሁ ደግሞ ህይወታችሁን በምን መልክ የመሰረታችሁ ነው? ትዳር ምን ይመስላል? ያን ነገራቶች እንግዲህ አጠናክራችሁ ያዙ። ትዳር እንደ ቀልድ የሚተው አይደለምና በትዳር ጉዳዮች ላይ እንግዲህ ከዚህ አንዳንድ መልእክቶችን ያው እየሰራን ነው። አሁንም እንቀጥላለን ኢንሻአላህ። እናንተ ብቻ ለመከታተል ዝግጁ ሁኑ። እየተማማርን የተዋወስን ብዙ እውቀትን እንቀስማለን። ወደ ሙሽራው እንመለስ። እንግዲህ ጀማል፣ የዛሬ ዓመት ከምናምን አካባቢ እንግዲህ እኔ ሚዜ ነበርክ።
አዎ።
እኔ ሳገባ ምን ተሰምቶህ ነበር?
ያው ብስሚላህ፣ ያኔ አንተ ስታገባ እኔ በጣም የተመኘሁልህም ስለነበር በጣም ነው ደስ ያለኝ። ደስ በሚል መልክ ነው ደግሞ ያሳለፍነው አልሐምዱሊላህ። ሆኖም ያው አሳልፈን ያው አልሐምዱሊላህ ያው ለዚህ ለዛሬው ለእኔው ደግሞ በቅተናል ማለት ነው። አሁን
ጠይብ፣ የዛኔ እኔ ሚዜ ስትሆን ለራስህ እንዴት አስበህ ነበር? እስቲ።
እኔ የዛኔማ ለአንተ ሚዜ ስሆን እንደውም እኔ ያኔ ራሱ መርጣለሁ ብዬ ወስኜ ነበር። ግን ያ የአላህ ውሳኔ ሆኖ አልሆነም ነው እንጂ መቼም አላህ ካለ ውጭ ምንም ነገር ልናደርገው የምንችለው ነገር ስለሌለ ነው ያን ያልሆነልንም። እንግዲህ አሁን አልሐምዱሊላህ ሆነልኝ። ያው
እንግዲህ አመት ምናምን ከአመት ምናምን በኋላ ነው እንግዲህ አንተ ያገባኸውና የዛኔ አንተ እኔ ያገባው ጊዜ አንተ ለትዳር ትሆኛለች ብለህ ያሰብከው ሰው አልነበረም ወይስ አስበህ እከሌ ትሆን ብለህ ያሰብከው ነገር ከቤተሰብም በኩል ከራስም በኩል የዛን ሰዓት ለትዳር ዝግጁ አልነበርክም? አላሰብክም ነበር?
ያው የዛኔ እኔ ለእኔ ትሆነኛለች ወይም ብዬ ያቀድኳት አልነበረችም። በእርግጥ ያው መቼም አንድ ሰው በዛን ቀን በአንድ ቀን ለመገመት ይከብዳል። ያኔ ያው ለእኔ ትሆነኛለች ብዬ ያሰብኳት ማን ነበረች። በቤተሰቡ በኩል ያው ዝም ብዬ ለመምረጥ ነበር። መቼም ያው ሚዜ ስትሆን ያው ብዙ ነገር ነው አይደለ? እዛ ጋር የምታስበው ትሆነኛለች ወይ ብለህ አይደለም። በአንድ የምትሆን ዝም ብለህ በአንድ ትቃኛለህ። የምትሆነው ነገር ከሆነ ያው ታወራታለህ፣ ወይም ደግሞ በቤተሰብ በኩል ወይም ደግሞ በጓደኞች በኩል መልክ ትሄዳለህ ማለት ነው። ያንን ብዬ ወስኜ ነበር። ሆኖም ግን ያን ያልተገኘልኝም፣ አላገኘሁም፣ ያን ያላገባሁም። አሁን ሆኖልኝ አልሐምዱሊላህ ባለትዳር ሆኛለሁ ማለት ነው።
ጠይብ፣ እንግዲህ የዛኔ ያሰብከው አልነበረምና እንግዲህ ሁለተኛ ሚዜ የነበረው ሸምሰዲን መሐመድ ከኔ ካገባው ወር ከምናምን ነው እንደውም እሱም ያገባውና እሱ ያገባበትን አካሄድ ታስታውሰዋለህ?
አዎ፣ መቼም ያው የጓደኛዬን አካሄድንማ በደንብ ነው እንጂ የማስበው፣ ደግሞ የማስታውሰውም ያው እሱም ያ ብቻ በጣም በጣም ነው የሚገርመው። አንዳንድ ሰው ያው ወደ ትዳር ዓለም ሲገባ ብዙ የሆነ ተራራ ሆኖ ነው የሚታየው። ሆነ ግን ከገባበት በጣም ቀላል ነው ማለት ነው። የጓደኛችን የሸምሰድንም ስንወስድ የኔንም ብንወስድ በጣም የሆነ ቀለል ያለ ነው ማለት ነው። ሆነ ወስነ ከገባህበት ቀለል ያለ ጉዳይ ነው። ዋናው ጉዳይ ነው ብለህ ከያዝከው የእሱም እንደዛው በቀላሉ መልኩ ነው አላህ የረዳው ማለት ነው።
ጠይብ፣ በዚህ አጋጣሚ አሁን የጓደኛችን ሸምሰዲን ያው አጠገባችን ላይ የለም እንጂ እንግዲህ ያው ማስታወሻ ያክል በዚህ ቪዲዮ ላይ ትመለከቱታላችሁ። ቃሪ ሸምሰዲን መሐመድ ማለት ነው። በነገራችን ላይ ያጎቱን ልጅ ነው፣ ያጎታሞች ልጆች ናቸው የተጋቡትና በዛን በሰዓቱ እንደውም ብዙ ውዥንብሮች በሀገር ቤት ደረጃ ተፈጥሮ ነበር። በጣም እኔን ግን ያጀበኝ የዛኔ አያቱ፣ እሱ አያቱ ሄዶ ሽምግልና ሲጠየቅ ምንድን ነው ያለው? እኔ ፈቃደኛ ነኝ፣ ግን እኔ እንዳላወቅኩ አድርጉና ሄዱ አባቷ ጋር ሄዱና ኒካ ይሰሩ፣ እኔ አውፍ ብያለሁ። ኒካ ይሰሩና እዛው ጨረሱ። እኔ አውፍ ብያለሁ፣ ችግር የለውም አለ።
ያው በባህላችን በጣም
ይሄን ሰው እንግዲህ ሰውየው በግልጽ አው ሰጥቻለሁ ብሎ ካለ በባህል ደረጃ እንግዲህ በጣም የተጋነነ ጉዳይ ስለሚሆን ወደ እንግዲህ እድር ቅጣት ውስጥ ሊያመጡት ነው ሰውየው። እንግዲህ ሽማግሌ ስለሚያውቀው በዛ መልኩ አድርጎ ኒካው ታሰረ። ከታሰረ በኋላ ጉዳዩ በጣም ወጣ ወረዶች ገጠሙት። በዚህ አጋጣሚ የአጎታሞች ልጆች መጋባት ይችላሉ፣ እንደ ሸሪዓ ይችላሉ። ሊጋቡ የሚከለክላቸው ነገር የለም። እኛ ያጎትን ልጅ በማግባቴ የተነሳ ዝምድና ሙሉ የሚቋረጥ ከሆነ፣ ችግሮች የበለጠ ደሩራው ጉዳቱ ችግሩ የበለጠ የሚስፋፋ ከሆነ ይቻላል እንጂ የበለጠ አግቡ ብሎ ሀስ አይደለም፣ ሀስ አይደለም። ሸሪዓው ሀስ አላደረገበትም። አይ ዘመዶችን ማግባት አለብህ፣ ያጎትን ልጅ አግባ ነው፣ ያክስት ልጅ አግባ ነው አይደለም። ግፋ መገፋፋት አይደለም። ነገር ግን ሸሪዓው ይቻላል ነው ያለው። ይቻላል ማለት ደግሞ ያንን ነገር አማራጩ የተሻለው ለምሳሌ እያለ ያንን ነገር ባታደርገው ወንጀለኛ ነህ ማለት አይደለም። ችግሮች ቤት በኩል ይመጣሉ የሚሉት ነጥቦችንም ዝምድና እርስ በርስ የበለጠ የሚቆራረጥ ሁኔታዎች ሊፈጠሩ ስለሚችል ጥንቃቄ የሚሟላበት ሁኔታዎችን ልንፈጥር ይገባል። እንደዚህ ነገራቶች አጋጣሚ ፍቅር በምን መልክ ያዘን የሚለው ነገር ከባድ ነው። ፍቅር ሲይዘን ወይንም ካጎት ልጅ ፍቅር ቢይዘኝ ያንን ቤተሰብ የሚያሸንፍልኝ አካል system ዝርጋታዎችን መዘርጋት መቻል አለብኝ። System ዝርጋታዎችን መዘርጋት መቻል አለብኝ። ያንን ነገራቶችን ልናስብበት ይገባል የሚለውን ነው። ሙሽራው ጋር ስንመለስ እንግዲህ ዛኔ ያሰብኳት አልነበረችም። እንደውም አብዱሰላም ያንተን ሚዜ ሆኜ ሲል ነው በዛውም እንግዲህ መርጣለሁ ብዬ ነበረ። ነገር ግን ያው አልተሳከም፣ የዛኔ አልተሳከምና አሁን ጊዜው ሲደርስ ተሳክቷል ብለዋል። ጠይብ፣ ጊዜው ሲደርስ እንግዲህ ያው ተሳክቷል። አሁን ያገባት ባለቤትህን ከማግባትህ በፊት ለትዳር ለህይወት አጋር ይሆኑኛል ብለህ ያሳለፍካቸው ውጣ ውረዶች፣ በትዳር ጉዳይ ላይ ያሳለፍካቸው ውዥንብሮች፣ የገጠሙ mistake ኦች አሉ?
አሉ አሉ። ያው መቼም ቢኖሩም ምን ይደረጋል፣ ሆኖ አልፏል። መቼም አላህ ከጻፈ
ይነበብልን አንድ ይሆናል ማለት።
ኧረ ሆኖ ስላለፈ ያው ባይነበብ አይሻልም?
እስቲ ለምሳሌ የተወሰኑትን እኔም ስለማውቃቸው አንድ እኔ እንደውም ከኔ የሚደብቀኝ ነገር አልነበረም እና አንድ እኔ ብዙ ጊዜ እቆጣዋለሁ። በምን እቆጣዋለሁ? አማክረኛል፣ እንደ ታላቅ ወንድም አድርጎ ያየኛል፣ ያማክረኛል። በሚያማክረኝ ሰዓት እኔ እቆጣዋለሁ። ይህን እንደዚህ እንደዚህ ነው፣ በዚህ አቅጣጫ እንዲያደርግ ብዬ እናገረው ነበረና እንደው መጨረሻ ላይ ሳይሆን አልነግረውም ብሎ እስከ ጉዳዮች ያው በቃ ጀምሮ ነበረ እና እስቲ ከሱ በፊት የነበረውን እንግዲህ የጉዳዩን ያሳውቀን። ለምን አንዳንድ ጊዜ የአንዱ የተከሰተው ክስተት ለእኔ ትምህርት ይሆናል፣ ለአንቺ ትምህርት ይሆናል፣ ትማሪበታለሽ። ያው ሊገጥምሽ ይችላልና ማለት ነው፣ ሊገጥምህ ይችላልና። እስቲ ለምሳሌ የገጠመህን አንድ ሁለቶችን እስቲ ዱቅ ዱቅ አድርግልን።
ወላሂ እኔ የገጠመኝ ገጠመኞች አሉ። በእርግጥ ልክ ነው። እሱን ጠይቀውም ነበርኩኝ አማክረውም ነበርኩኝ። ያው ከገጠመኝ ገጠመኞቹ በጣም እኔ ከምንም በላይ ደግሞ የሚገርመኝ ወይም ደግሞ የሚያጅበኝ ማለት ነው፣ አንዴ እንደዚሁም ጓደኛ ያለ ወደ ደብረ ዘይት እዛ ይኖራል። ከዛ ትሆናለች ለአንተ ብሎኝ ናና ያለውን ነገር እዛው እናወራለን ብሎኝ ነበር። ከዛ በሄድኩበት ያው አወራን፣ አየዋት፣ ያው እንደምትሆነኝም ነገርኩት። ያው ሁለታችንም እንደተስማማን ተናገርን። በቃ ከዛም በኋላ ያው ነገሩን እንሄድበታለን ብለን በወሰንበት በማግስቱ ያው እኔም እዛ ጓደኛዬ ጋር አድሬ ስመለስ በጣም እዛ ጋር እኔ የገጠመኝ ገጠመኝ በጣም የሚያሳዝን ነው። ያው ያለህ ነገር ሆኖም ግን ሳይሆን ቀርቷል ማለት ነው። የሆነውም ጉዳይ ምንድን ነው? ያው መቼም አንድ ነገር ህይወትን ለመምራት ያው ብዙ መስዋዕትነት ያስከፍላል። መንገድ ላይ ስንመጣ ገጠመኝ ያው ስራም ለመድረስ በሚል ያው በአፋጣኝ ለመድረስ ስል መንገድ ላይ ገጠመኝ መኪናው ተገለበጠ ማለት ነው። የምንመጣበት የነበረው እና ብቻ ወላሂ የዛን ቀን በጣም ያጅበኛል። እኔ ከዛ ውስጥ ማለት ነው መቼም ያው በኮሮና የመጣ ሰው የሚጫነው ሰባት ሰው ነው የጫነው፣ ዶልፊን ነው እና በአዲሱ መንገድ ነው የምንመጣው ማለት ነው። በአዲሱ መንገድ የመጣ በጣም እየበረረው ነው። ጠዋት ልክ እሱ ሰግደን ነው የወጣ ነው። እሱ ሰግጄ ወጣሁኝ። ከዛም በኋላ በቃ እኔም ስራ ለመድረስ ስል በጣም በጠዋት ስለወጣሁኝ መኪናውም በፈጣኝ መንገድ ነው የሚመጣው። ልክ እሱ አፋጣኝ መንገድ እንደጨረሰው ይህ መኪና ምን እንደፈጠረው ምን እንደተፈጠረበት እኔ ባላቅም መኪናው በ speed በጣም ይነደዋል። ከዛም በኋላ ያ መኪና በ speed እንደዛው እየነዳው እያለ የት ነው ሄደው? ማሳ ገባ። ወደ ማሳ ሶስትን ተከረባብቶ የገባው። ከዛ እዛ ውስጥ ወላሂ አልሐምዱሊላህ የተረፍኩት ግን እኔ ብቻ ነኝ። ማለት እነዛ ሰዎች ሞቱ ማለት አይደለም። እነዛ ሰዎችም ያው አንዳንዶች በቃ ቆሳስሉ አሉ፣ አብዛኞቹ ቆሰሉ፣ እግራቸውም እንደዛውም እንትን ያላቸው አሉ፣ ወገባቸውም፣ ሾፌሩ ደግሞ እጁ መስታወቱ ቆረጠው። እኔ ግን ወላሂ አልሐምዱሊላህ አንድ ነገር አልተነካውም ማለት ነው። እኔ በቃ ከምንም በላይ የገረመኝ እቺ ናት ለኔ። ምንም ነገር ሳልሆን መኪናው ሶስቱን ተከረብተው መኪናው መስታወት ቆሎ ሆኗል፣ ዱቄት ሆኗል። በቃ ምንም ነገር የተረፈው ነገር የለም። መኪናው ከዛ ወደ ጎማው ነው የተመለሰው። እዛ ቆመ እንዳላለ እሱ በቃ ተደነገጠ። ወረድን። በር ከውጭ ያለ ሰው ሲታገል አልክፈት አለን። እኔ ነኝ የከፈትኩት ውስጡ ላይ፣ ሌላው እንዳለ በቃ ራሱን ስቷል። ከዛም በኋላ ወረድን ማለት ነው። ከወረድን በኋላ አልሐምዱሊላህ እኔ ጤነኛ ነኝ። ሌላው ሰው በቃ ሁሉም ስለተጎዳ በዛ ውስጥ አንድ ሰው ያልተጎዳም ነበር። እኔና እሱ በቃ እንትና እሱ ትንሽ ያው እጁ ነች ጥፍሩ አካባቢ መስታወት የቆረጠው። ከዛም በኋላ በቃ ሌሎቹ አምቡላንስ ጠበቁ፣ ወደ ሐኪም ቤት ወሰዱ። እኔ ግን አልሐምዱሊላህ ምንም ስላልሆንኩ እና ዝም ብለህ ታይ አሉ። እኔ አልሐምዱሊላህ ድኛለሁ አልታይም ብዬ ሌላ ሰው እዛ ላይ በጣም የተደናገጠው መኪና ቆሞ ስለነበረ በሱ መኪና ወደ አዲስ አበባ ይዞኝ መጣ እና አልሐምዱሊላህ በዚህ እኔ በቃ መትረፌ በጣም እኔ ለራሴ ያጅበኛል።
በጣም የሚያጅብ ነው። ትዳር ፍለጋ ላይ ብዙ ችግሮች ይገጥማሉ፣ ብዙ ደስታዎችም ይገጥማሉ። ያው ከተማርንበት እንማርበታለን። እሺ ከእሱ ጋር እስቲ ላያይዝና እዛኔ እንግዲህ ጓደኛ አሳይቶ ነበረ ቺኳን ወይም ልጅቷን። ከዛ በኋላ አንተም እንግዲህ ጉዳዩን ተመችተሃለች እንቀጥልበታለን ብለህ እንግዲህ ያው ጀምረህ ነበረ process ኡን እና ጀመራችሁ፣ ተስማማችሁ፣ ቀጠላችሁ ወይ እሷን ራሷን ያገባችሁ ወይስ በምን ወይስ በዛው ደንግጠህ ከዛ በኋላ ስልክዋን delete አደረግህ?